ከተማው ላይ ቤት ለቤት እየሰበሩ የሚበላ ምግብ ከነዋሪዎች እየጠየቁ ነው ባልተለመደ ሁኔታ።
ካድሬዎችና ባለስልጣናት ትተው እንኳን ከሸሹ በኋላ ወጣቶቹ በተለይ
እንደውም በምሽቱ 4 ሰዓት ገደማ ጭምር ንጹሐንን የህወሓት ታጣቂዎች ገድለዋል።
አሁን ባለው ሁኔታ ወልዲያ
የአማራ ልዩ ኃይልንም የመከላከያን መለዩ ለብሶ የገቡ ማንነታቸው ያልታወቁ ሰዎች በአብዛኛው የህወሓት ታጣቂ ሆናል።
አማራ ክልል መንግስትም ተመልሼ እመጣለሁ ብሎ እስካሁን ምንም አዲስ ነገር። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት የመረጃ ዝግጅታችን ጀመረ። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ወደ እናንተ እናቀርባለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እስከ ዝግጅት ፍጻሜያችን አብራችሁን በመቆየት መረጃዎችን እንድትከታተሉ እየጠየቅን፣ በዚሁም ኢትዮ ኒውስን ማገዝ ለምትፈልጉ ስቲከሮችን መግዛት የምትችሉ መሆኑን እንገልጻለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ ጤና ይስጥልኝ። መረጃዎችን እናቅርብ። የዛሬ የዕለቱ መረጃዎች ምን ምን ናቸው? ምን አዳዲስ ነገር አለ? በተለይ ከትናንትና መረጃዎቻችን የቀጠሉ እስኪ ለተመልካቾች እናቅርብላቸው።
ጥሩ በላይ መረጃዎችን ወልዲያና አካባቢውን የተመለከቱ መረጃዎችን በስፋት ይዘናል። ወደኋላ እንመጣባቸዋለን። መጀመሪያ ግን ትላንትና የህወሓት ቃል አቀባይ ጌታቸው ረዳ ለጋዜጠኞች ቃለ ምልልስ ሰጥቶ ነበረ። በዋናነት ከዚህ አሁን ከአሁናዊ ሁኔታዎች አንጻር ያነሳቸውን ነገሮች ያው ከፕሮፓጋንዳ እይታ ባሻገር በመደበኛ ሁኔታ ሲቀርቡ ምን ይመስላሉ የሚሉት ነገሮች ላይ ያስኳቸዋሉ። የመጀመሪያው ጦርነቱን አሁን እነሱ እንዳልጀመሩት ተከራክሮ መግለጫ ሰጥቷል። በወልቃይት ላይ ብዙ ኃይል እንዳላቸውና በቅርቡ የማይቀር ጦርነት ሊጀምሩ እንደሚችሉ ፍንጭ ሰጥቷል። የሰላም አማራጭ ላይ አቋም ወስደን ወጥተናል ብሏል። በዚህም ከአሁን በፊት ከፌዴራሉ መንግስት ጋር በተገናኘንባቸው ግንኙነት ጊዜዎች ማስረዳት ያለብንን ነገሮች አስረድተናል ብሏል። ይሄ እንግዲህ በግልጽ ከአሁን በፊት ከፌዴራል መንግስቱ ጋር በአካል የተገናኙበትን ሁኔታም ተናግሯል። ሌላው የማንነትና የወሰን ጥያቄ ያለባቸውን አካባቢዎች በላይ ወደ አሁን በፊት ልክን ሲያደርጉ እንደነበረው ተራ የሰሊጥ የምናምን የምናምን ወደሚል ጥያቄ ዝቅ አድርጎ ጉዳዩን እንደውም የመነጠል ለማቃለልም የመነጠል ዝንባሌም ታይቶበት አይተነዋል። እንግዲህ የማንነት ጥያቄ ያለባቸው አካባቢዎች በሰሊጥ ንጽጽር ውስጥ የገቡት ለምንድን ነው? ጥያቄውን ህዝቡ ያነሳው እሱ ያው የሚታወቅ ነው። ከፌዴራል መንግስት ጋር ስላለው ካሁን በፊት በተኩስ እና እንደዚህ መጠነኛ ግጭቶች ሲፈጸሙ እንዴት እንደተነጋገሩ፣ ለምሳሌ ካሁን በፊት እንትን ማሳያ ራያን አቅርቦ የአካባቢው ጸጥታ ሲፈጠር ከፌዴራል መንግስት የጸጥታ አካላት ጋር እንዴት እየተነጋገሩ ነገሮችን እየፈቱ እንደነበረ እና በዚህም ጥሩ ንግግር እንደነበራቸው ነው ይህ ፍንጭ የሰጠው። ሌላው ከውጭ መሳሪያ ይመጣል የተባለውና ከውጭ መሳሪያ እርዳታ እያገኘ ነው ህወሓት የሚለውን አስተባብሏል። ሌላው ሰሞኑን እንግዲህ ህወሓትን በዓለም አቀፉ የዲፕሎማሲ ማህበረሰብ ዘንድም ከነዳጅ ዝርፊያ ጋር ተያይዞ ስሙም ጥላሸት ተቀብቷል ብሎ ይሄ ደግሞ ያበደርነው ነዳጅ ነው፣ በውል ነው ያበደርነው፣ የዘረፍነው ነዳጅ የለንም የሚል ለዚህም ለቀረበባቸው
ያው ከዚህ በፊት በመግለጫ በደብዳቤ የገለጹት ማለት ነው።
አዎ አሁን ትናንትም ጨምሮ ይሄንን ተናግሯል በላይ። ሌላው እንግዲህ ወደ መረጃዎቻችን ስንመጣ የመጀመሪያው ወልቃይት እና ጠገዴ ሴቲት ሁመራ ዞን የተመለከተ መረጃ ነው ያለን። እዚህ አካባቢ እንደ ሌሎች አካባቢዎች የጸጥታ ምክር ቤቱ የዞኑ የጸጥታ ምክር ቤት መመሪያዎችን፣ ደንቦችንና ክልከላዎችን አሳልፏል። በዋናነት የተሽከርካሪ ገደብ፣ የሰርጎ ገብ እና የጸጉረ ልውጥ እንቅስቃሴ ቁጥጥር፣ የሆቴሎችና አከራዮች፣ ለእርሻ ባለሀብቶች አጠቃላይ ስላለው እንቅስቃሴ እና ስለተቀመጡ የጊዜ ገደቦች ተቀምጧል። የጊዜ ገደብ ለእያንዳንዱ የጊዜ ገደብ ተቀምጧል። መታወቂያ በዞኑ ውስጥ ካሁን በኋላ በአዲስ መስጠት አይቻልም ይህ መመሪያ እስኪሻር ድረስ ብሏል። ይሄ እንግዲህ ተጋላጭነትን ለመቀነስ የተላለፈ መልእክት ነው። ዘርዘር ያሉ ጉዳዮች አሉት እና በአጠቃላይ ህዝቡ በተጠንቀቅ እንዲቆምና ደጀንነቱን አጠናክሮ እንዲቀጥል የሚል ተጨምሮበታል።
የግልም የመንግስትም ትጥቅ ያላቸው ዝግጁ ናችሁ
ዝግጁ ናችሁ እንድጠብቁ ነው የሚለው። ከዚህ ጋር ትይዩ ሌላ ወደ ሰሜን ጎንደር ዞን ስንመጣ ጃናሞራ ወረዳም ተመሳሳይ የጊዜ ገደብ እላፊ ክልከላዎችን፣ መመሪያዎችና ትዕዛዞችን አስተላልፏል። የግልና የመንግስት ታጣቂዎች ወደ ግንባር እንዲዘምቱ፣ ወደ ወረዳው ውስጥ አዳዲስ ሰዎች እንቅስቃሴ ካለ፣ ጸጉረ ልውጥ ካለ በዚያው ለጸጥታ አካላት ሪፖርት እንዲያደርጉና በየኬላው ጥብቅ ቁጥጥር እንዲደረግ፣ የአከራይ ተከራይ ጉዳዮችን በከተማ ውስጥ የአገልግሎት ሰጪ ተቋማትንም እንደዚሁ በዚህ በመመሪያው ውስጥ አካቷል። በመጨረሻ የደጀንነት የህዝብ ደጀንነት ጥያቄው አቅርቧል። ላለው አጠቃላይ እንቅስቃሴ ህዝቡ ደጀን እንዲሆንና ለወገን ኃይል አስፈላጊውን ድጋፍ እንዲያደርግ የሚል መረጃ ነው እንትን ጥሪ ነው ያስተላለፈው። በላይ በዚሁ ከሰሜን ጎንደር ሳንወጣ አዳርቃይን የተመለከተ መረጃ አለን። በላይ አዳርቃይ ከተማ ላይ በጣም በርካታ የህወሓት ታጣቂዎች ወደ አካባቢው በመምጣታቸው ምክንያት ከተማው ላይ ቤት ለቤት እየሰበሩ የሚበላ ምግብ ከነዋሪዎች እየጠየቁ ነው ባልተለመደ ሁኔታ የሚል ነገር ነው ያለው። ይሄ እንግዲህ የከተማው ህዝብም በከፍተኛ ችግር ውስጥ ነው የሚገኘው። ሰሞኑን ደግሞ ህወሓት ያመጣቸው ታጣቂዎች ጭምር ቤት ለቤት እየገቡ የሚበላ ምግብ አምጡ እያሉ ማህበረሰቡ ላይ ጫና እየፈጠሩ ነው የሚል ነገር ነው ያለው። ይህንን ተመልክቶ አስመልክቶ እንግዲህ ያው አዳዲስ ታጣቂዎችን እያመጡ መሆናቸውን እና እሱ ደግሞ የበለጠ ጫና መሆንና በሌላ angle ሲታይ ደግሞ ለምን እየተዘጋጁ እንደሆነ መልእክት ያስተላልፋል ብለውናል እዛ ያሉ የመረጃ ምንጮቻችን።
አዲስ እንቅስቃሴ ነው በአዳርቃይ አካባቢ እያደረጉ ያሉት። ያው ጌታቸውም በግልጽ ለመናገር እየሞከረ ያለው ግዙፍ ኃይል አለን ነው የሚለው። እንግዲህ አካባቢው ላይ ትኩረት የሚያስፈልገው መሆኑን በዚሁ ማስገንዘብ ያስፈልጋል።
ልክ ነው። ጌታቸውም ያለው እንግዲህ ዋናው ኃይላችን አሁንም በዛ በኩል ነው ያለው የሚል ነገር ነው ያለው። እንግዲህ ይሄን ደግሞ ነዋሪዎቹ ይህን ካደረሱ የሚመለከተው አካል ከዚህ በመነሳት የራሱን ቅድመ ጥንቃቄ ማድረግ አለበት ለማለት እንወዳለን። በላይ እንግዲህ ከዚህ ወደ ራያና ቆቦ አካባቢዎች ስንሄድ በላይ ይሄ ራያና ቆቦ እና የጉባ ላፍቶ አዋሳኝ በነበሩ አካባቢዎች ላይ ትላንት እስከ ሰዓት ድረስ በነበሩ ጦርነቶች ንጹሐኖች ዛሬም መጎዳታቸውን ነው እየሰማ ነው። በተለይ ይሄ ከሮቢት እስከ ጎብዬ አካባቢ ባለው ሁኔታ ጎብዬ ማታ እንደውም በምሽቱ 4 ሰዓት ገደማ ጭምር ንጹሐንን የህወሓት ታጣቂዎች ገድለዋል የሚል ነገር ነው እየሰማ ነው። ከዛ ውጭ ወደ ወልዲያ ባለው ሁኔታ ከሮቢት በቃሊም ወንዝ አካባቢ ይሄ ወደ ማመጫ ወደ ተራራማዎች ቦታ ይሄ ጥጃ ውሃ፣ አስሜላ፣ በለጎ፣ ዳቦ ኢየሱስ ባሉ ይሄ በከተማው ትይዩ ባሉ መልክዓ ምድር አካባቢዎች ላይ ያለው ሁኔታ የተኩስ ድምጽ የሚሰማበት መሆኑን ነው የነገሩን። በላይ ከዚህ ጋር በተያያዘ ወልዲያን በተመለከተ ያው የተለያዩ መረጃዎች ከተወሰነ ሰዓት በፊት ሲወጡ ነበረ። አሁን ግን ይህንን መረጃ እየሰጠን ባለንበት ጊዜ ያለው መረጃ ምንድን ነው የሚለው ከተማው ላይ ማታ የወገን መለዮ ልብስ ለብሰው የገቡ የአማራ ልዩ ኃይልንም የመከላከያን መለዮ ለብሰው የገቡ ማንነታቸው ያልታወቁ ሰዎች በአብዛኛው የህወሓት ታጣቂ ይሆናሉ ተብሎ የተገመቱ ሰዎች በከተማው ውስጥ አሉባልታ ወሬ በማውራት ከተማው አደጋ ውስጥ ገብቷል በሚል ያስወሩ የነበሩ ሰዎች ጠዋት የተወሰኑት በቁጥጥር ስር ውለዋል የሚል መረጃ ነው ያለው። ምናልባት ከወልዲያ አንጻር ያሉት ሁኔታዎች ተለዋጭ ነገሮችን እንደየሁኔታው ወደፊት የሚገለጹ ይሆናል። አሁን ባለው ሁኔታ ግን ወልዲያና አካባቢ ያለው ነገር ይህንን ነው የሚመስለው። በላይ ያው ብዙ ሰው ስለ ወልዲያ የሚናገረውም ይሄ በተለይ ከአገልግሎቶች አንጻር ማታ ለተወሰነ ሰዓት መብራት ጠፍቶ ነበር፣ ኔትወርክ ተቋርጦ ነበር የሚለው ነገር እሱ ሁሉ ጫና ፈጥሮ ነበር እና አሁናዊ መረጃዎች ካሉ ደግሞ ወደፊት የምናደርስ ይሆናል። ምናልባት
ኔትወርክ ተቋርጦ ብዙዎቹ ከቤተሰቦቻቸውን ለማናገር ተቸግረው እንደነበረ ገልጸዋል። አሁን ጠዋት ላይ ግን ኔትወርክ መመለሱን መስራቱን ስልክ መስራቱን እየገለጹ ነው። እንደዚሁ ቀደም ሲል ሲቸግሩ የነበሩ ወደ አካባቢው ለመደወል የሞከሩት አሁን በጠዋቱ ደግሞ ይህንን መረጃ ለመስጠት በምንገባበት ሰዓት የኮሚኒኬሽን ያነሳውንም በዛው ብታነሳው ጥሩ ነው። በለጠ።
አዎ፣ እንግዲህ የከተማ አስተዳደሩ የኮሚኒኬሽን ያው ገልጿል። ያው ለሕዝብ ደጀነት ተጠናክሮ እንዲቀጥል የሚል ጥሪ አስተላልፏል። ያለው ሁኔታ
ዝርዝር መረጃ አልሰጠም።
አዎ፣ ያለው ሁኔታ ባጭሩ ለወገን ጦር ያለው ነገር ድጋፍ፣ የማህበረሰብ ድጋፉ ደጀነቱ ተጠናክሮ መቀጠል አለበት፣ የሎጂስቲክ የሚለው ነው። እንግዲህ እስካሁን ድረስ ባለው ሁኔታ ስለ ወልዲያ ያለው መረጃ ይህንን ነው የሚመስለው። በላይ ምናልባት ተለዋጭ ነገሮች ካሉና የሚመለከተው አካልም ደግሞ ሌላ ማብራሪያ የሚሰጥ ከሆነ ይህንን የምናቀርብ ነው። ግን ከላይ የጉባ ላፍቶ እና የራያ ቆቦ አዋሳኝ ወረዳዎች የግዳንና የቆቦ የግዳንና የአንጎት አዋሳኝ አካባቢዎች ላይ ግን አሁንም የተኩስ ድምጽ ይሰማል የሚል ነገር አለ። በጥቅሉ ግን ያው አድማጭ ተመልካቾች ይሄን መረጃ ስዕላቸውን ለመያዝ ግን አሁንም የህወሓት ታጣቂዎች የእንቅስቃሴ መስመሮቻቸው ከአሁን በፊት የተለመዱት ናቸው። ከአሁን በፊት የመጡባቸው የአሮጌው ትውልድም ባለው 83 የኢህአዴግ ሰራዊት እያለ የመጣውም ከአሁን በፊት የዛሬ ዓመት በነበረው ወረራም የሄዱባቸውን እንቅስቃሴ መስመሮች ይዘው የተራራ የሸለቆ ወይም ደግሞ መንገድ እንኳ በእርምጃ ለውጥ ሳያደርጉ ነው እየመጡ ያሉት የሚላለ። ይሄ በደጋውም በቆላውም ያሉትን አጠቃላይ ሁኔታዎች ይህን መረጃ ነው የሚያስይዘው። ከዛ ውጭ እንግዲህ ደግሞ የሚመለከተው አካል የሚጨምረው ነገር ካለ አብረን የምንሰማው ነው የሚሆነው። በላይ
አመሰግናለሁ በለጠ። ያው እንዳልከው በወልዲያ በተለያዩ መረጃዎች ነው አሁን እየተናፈሱባት ያለች ከተማ ነች። በእኛ በኩል ያለው መረጃ ይሄ ነው። ከዚህ ቀደም የነበረውን የወልዲያ ወጣቶችንና የወልዲያ የቀድሞ ከንቲባን ተጋድሎ እናስታውሰዋለን። በለጠ፣ በጣም ከፍተኛ የወጣቶች ተሳትፎ ነበረ ከዚህ በፊት በነበረው ጦርነት። ከተማዋንም ረዘም ላሉ ቀናት ሳያስደፍሩ ቆይተው ነበረ። የከተማ አስተዳደሩና ሌሎች የዞኑ ካድሬዎችና ባለስልጣናት ትተው እንኳን ከሸሹ በኋላ ወጣቶቹ በተለይ በወቅቱ የነበረውን የወልዲያ ከተማ ከንቲባ፣ አሁን የገጠር መንገድ ቢሮ ኃላፊ፣
የማህበራት ቢሮ ኃላፊ
በጣም ከፍተኛ ምስጋና የቀረበበትን ጊዜ እናስታውሳለን። ያ ተጋድሎ አሁን ባለው ሁኔታ ወልዲያ የተለያዩ መረጃዎች እየወጡባት ቢሆንም የወጣቶቹ ያለፈው አይነት እንቅስቃሴ እየተስተዋለ ነው ለማለት ገና መረጃዎቹን በደንብ ማጣራት ይጠይቃል። ነገር ግን ለመከላከያና ለልዩ ኃይሉ ያላቸውን ደጀንነት እያሳዩ ያሉ እናቶችን እየተመለከትን ነው። ይሄ እንግዲህ ምን ያህል በጸጥታ ኃይሉ ታግዞ ከተማዋን ያድናታል። ወደኋላ የነበረውን ትናንትና የነበረው እንግዲህ መረጃ እየሰጠን በነበረበት ጊዜ ጎብዬ አካባቢ ነበረ ጦርነትም የነበረው። ከዛ ወዲህ ወልዲያ ስጋት ውስጥ ሆና ነው ያደረችው። በግጥም ስጋት ውስጥ ሆና ነው ያደረችው። ከዚህ አንጻር ቀጣይስ ምንድን ነው የሚጠበቀው? በተመሳሳይ መስመር በተመሳሳይ ሁኔታ እስከ መቼ ነው ህዝብ ዋጋ የሚከፍለው የሚለውንም እንዲሁ ብናነሳው ጥሩ ይመስለኛል። በለጠ፣ አሁን አካባቢያቸውን ከወጣቱ ጋር እያስተባበሩ መሳተፍ ያልቻሉ አመራሮችንም አሁንም እያስተዋለ ነው። በሌላ ዙር እንግዲህ ከዚህ ቀደሙ ቀድሞ እየወጡ ነበር የሚያስቸግሩት። አሁን ከዛ እንኳን ትምህርት ተወስዶ እንዲያው ከህዝቤ በፊት አልሸሽም የሚል አመራር እያየን አይደለም። ከቆቦ ጀምሮ ወደዚህ እስካለው ድረስ ወይ መረጃው ቢኖር ይወጣል። እና አሁን ምንድን ነው የሚጠበቀው ከአመራሩ? በተለይ ምንድን ነው የሚጠበቀው? በለጠ፣ የአማራ ክልል መንግስትም ተመልሼ እመጣለሁ ብሎ እስካሁን ምንም አዲስ ነገር እያወጣ አይደለም። መደበኛ ሁኔታ ውስጥ ያለ ነው የሚመስለው። በቀውስ ውስጥ ጦርነት ውስጥ ያለ አይመስልም። ብዙዎች እየተፈናቀሉ እንደሆነ እያየን ነው። ይሄ ሀቅ ስለሆነ የሰብአዊ ቀውሱ አሁን የሚካድ ደረጃ አይደለም ያለው። በቆቦ ወረዳ ዋጋ የከፈሉ ንጹሐን፣ የተገደሉ ንጹሐንን መሸፋፈን አይቻልም። ዘረፋውን መሸፋፈን አይቻልም። ይሄ እየሆነ ያለው አማራ ክልል ነው፣ በሰሜን ወሎ ዞን ውስጥ የሚገኙ እና ከአመራር አካላቱ ጋር በተገናኘ፣ ህዝብን ከማስተባበር ጋር በተገናኘ የተወሰነ አስተያየት ብትሰጥበት ጥሩ ይመስለኛል። ካለፈው ትምህርት የተወሰደ ይመስልሃል ወይ? ምንድን ነው እየሆነ ያለው?
ጥሩ በላይ፣ ጥሩ መሰረታዊ ነገር ነው ያነሳኸው። ይሄ በውል መታየት ያለበት ጉዳይ ነው። ይህንን ነገር አሁን ባለው ሁኔታ እና ህዝባዊ ኃላፊነትን እንኳ ከማሳየት አንጻር ይነሳ ቢባል ባለፈው ዓመት የተለያየ ህዝብን ለአደጋ የሚጥል የተለያየ እንቅስቃሴ አድርገዋል የተባሉ፣ መረጃ ተለዋውጠዋል የተባሉ፣ በጸጥታ አካሉም በሲቪል አስተዳደሩም የነበሩ ሰዎች፣ በህዝብ ደረጃም እንደዚሁ ውግን ለጠላት ኃይል ውግን አሳይተዋል የተባሉ ሰዎች ምን እርምጃ ተወሰደባቸው? ምን እርምጃ ተወሰደባቸው? ይህንን በደንብ ታየዋለህ። ይህን ታነሳለህ። ይህን ጥያቄ ካነሳ በኋላ ከዚህ በመነሳት ደግሞ አስተዋጽኦ ላደረጉት በትክክል ከልብ ከልብ የማህበረሰባዊ ጀግንነት አስፈላጊው ሽልማት ምናምን ተደርጎላቸዋል በየአካባቢያቸው ማለት የተደረጉ ሽልማቶችን ያው እናውቃለን፣ ያው የተደረገውን። ከዛ ባሻገር ግን ማህበረሰቡ እውቅና እንዲሰጣቸው፣ ማህበረሰቡ መተማመን እንዲደርስባቸው ተደርጓል ወይ? ይህንን ነገር ስትመለከተው የጦርነቱ ቆመ በተባለበት ጊዜ የነበረው የስልጣን ሽኩቻ ተመልሶ የማህበረሰብ ቅቡልነት አላቸው የተባሉትን አመራሮችም ይሁን የወጣቶች አስተባባሪዎችንም ይሁን ተመልሶ ወዴት ነበረ ሲወሰዱ የነበረው? ይሄ ለስልጣን ስጋት ይሆናሉ በሚል፣ የማህበረሰባዊ ቅቡልነታቸው አድጓል በሚል፣ ወይ ደግሞ እነሱ ያስጠጓቸው የነበሩ ሰዎች የትኞቹ ናቸው politically ምንም ወይ ደግሞ ለዚህ ለነሱ ጊዜያዊ የስልጣንና የጥቅም ሽኩቻ ውስጥ ስጋት አይጥሉም ያሏቸውን ሰዎች ብቻ ነበር ሲያቀርቡ ነበር። ሌላው ወጣቱስ ከዛ በኋላ ምንድን ነው? ይህንን የባለፈው ዓመት ግምገማ ሰው ይወስዳል። አሁን ባለው ሁኔታ ደግሞ አሁን ይህንን ኃላፊነታቸውን ያልተወጡ፣ ህዝባቸውን በወረዳም በቀበሌ ደረጃም ትተው የወጡ ሰዎች ካሉ ምንድን ነው መደረግ ያለባቸው? በዚህ ልክ ቁርጠኝነት ካልተጀመረ ነገና ከነገ ወዲያ በህዝብ ላይ መቀለድ፣ ሲመችህ ህዝብን የምትጠቀምበት፣ ሳይመችህ ደግሞ ህዝብን አረንቋ ውስጥ ላይ የምትሄድበት አሰራር እየተለመደ ነው የሚመጣው። ይሄ አጠቃላይ መዋቅሩን ምን ያደርገዋል መሰለህ? የአገዳ ቤት ነው የሚያደርገው። ዝም ብለህ በጥቅም ልክ ተደጋግፈህ የምትቆየው፣ እኔ እንዳልወድቅ አንተ ደግፈኝ፣ አንተ እንዳትወድቅ እኔ ደግፈኝ አይነት ነገር ነው የሚያደርገው። ይሄ ደግሞ በጣም አደገኛ ነው። በህዝብ ውስጥ ለትውልድም ስዕሉ በአሁናዊ ሁኔታም ኃላፊነትን ከመወጣት አንጻር እንደዚህ ያሉ ነገሮች በውል መወሰድ አለባቸው። አንድ ሰው ኃላፊነት ሲወስድ ይህንን ህዝብ ወደ ልማት ወስዳለሁ ከሚለው ባሻገር በአደጋ ጊዜም አብሬው ከጎኑ ወድቃለሁ የሚለው ነገር አብሮ ማሳየት ያስፈልጋል። በላይ ከዚህ አንጻር የህወሓት ሰዎች የሚቀር ባህሪ አለ። በላይ ታስታውስ ከሆነ እርስ በርስ የተኮራረፉት ሰዎች እነ ጻድቃን ከህወሓት ከተባረሩ በኋላ፣ እነ ስዬ አብርሃ ከህወሓት ከተባረሩ በኋላ፣ እንደውም ከታሰሩ በኋላ የህወሓት ድርጅታዊ መስመር ወይም ደግሞ እነሱ በሚሉትም ልክ ደግሞ የህዝብ አደጋ ውስጥ ገብቷል ወይም ችግር ውስጥ ገብቷል ብለው ባሰቡ ጊዜ ከአሜሪካ እየመጡ ደደቢት በረሃ፣ ከአሜሪካ እየመጡ ተንቤን በረሃ ነው የገቡት። እና ከዚህ አንጻር ሌላው አመራርስ ምን መውሰድ አለበት? አሁንም እንደውም በጣም ሰሞኑን በላይ ማህበራዊ ሚዲያውን በደንብ አይተው ከሆነ ትችቱን ሁሉ ነው፣ አሁን ትችት ሁሉ ትችት ይህ መደበኛ የሆነ ህዝባዊ ትችት እንኳ ላለመቀበል የሚደረገውን ነገር ኃላፊነት ላለመውሰድ ማለት ነው። አንተ በአማራ ክልል ውስጥ አንድ ወንበር ወይም ደግሞ አንድ ቢሮ ሲሰጥህ የትኛውን ኃላፊነት ትወስዳለህ? በፌዴራል ደረጃ ሲሰጥህ የትኛውን ኃላፊነት ትወስዳለህ? ትግራይ ውስጥም ህዝብ ኃላፊነት ሲሰጥህ የወሰድከው ኃላፊነት እስከምን ድረስ ሊወስድ እንደሚችል ማወቅ አለብህ አይደል? ለዛ አስፈላጊው ነገር ለማድረግ ደግሞ አብረህ ዝግጁ መሆን አለብህ። ለጥቅሙ ብቻ ስልጣኑን ትወስድና ህዝቡ አደጋ ላይ ሲወድቅ ደግሞ ባላየ ባልሰማ ስልክ አጥፍተህ የምትጠፋ ከሆነ ህዝብስ ነገና ከነገ ወዲያ ምንድን ነው የሚተማመነው? ምን እያሳየው ነው? አብረኸው ከሆንክ ህዝብን የሚያሸንፍ ማንም ኃይል የለም። አብረኸው ያለው ህዝብ በየትኛውም ዋጋ በየትኛውም አስፈላጊ ነገር ሁሉ ከጎን ይቆማል። ይህን ደግሞ ህዝብ እንዲተማመን የማድረግ ስራ መስራት ያስፈልጋል። በላይ ይሄ ጥሩ ጥያቄ ነው።
አመሰግናለሁ በለጠ። እንደ አብነት የምናነሳቸውን ቦታዎች ለማስታወስ ፈልጋለሁ። ደፈርጌ ሰሜን ወሎ የአካባቢው ቀበሌ አዎ፣ የአካባቢ ቀበሌ አመራሮች እንኳን ህዝብን እያደራጁ እንዴት አካባቢያቸውን ሳያስደፍሩ እንደቆዩ ማስታወስ ያስፈልጋል።
መቄት ወረዳ ራያ ቆቦ
የወርቄ ገበሬዎች፣ ድሬ ሮቃ፣ የሳላሴንት የዋግኽምራ ዞን፣ የዳውንት ራሱ የህይወት ዋጋ የከፈለ አቶ ዳዊት፣ እነዚህ ዛሬ በአብነት የሚነሱት፣ አዎ ደቡብ ጎንደር አካባቢ ብዙ ቦታዎች
የሚሊሻ ኃላፊ የነበሩት ወጣቶቹ
እነዚህ ዛሬ በበጎ የሚነሱት በወቅቱ ያንን ጭንቅ ጊዜ ከህዝባቸው ጋር ስለሆኑ ነው። በድሎት ጊዜ አብሮ የሚሆን አመራር በጭንቅ ጊዜም ከህዝብ ጋር ካልቆመ አመራር ነኝ የሚገባው አይደለም። ቀና ብሎም በህዝብ መሀል ሊንቀሳቀስ የሚችል አይደለም። ዞሮ ዞሮ ከስንትም እነዚህ እንደ አብነት የሚነሱ አሉ። ተፈትነው ካለፈው ችግር ዛሬ እንደ አብነት የሚነሱ ይህንን እንደ መንፈሳዊ በጎ ቅናት የሚወስድ አመራር ካለ በሚል ነው ያነሳሁትኝ። በመጨረሻ ማንሳት እንፈልገው የኢትዮጵያ ሰብአዊ መብቶች ኮሚሽን አሁን ያለው ጦርነት እንደ አዲስ የሀገረሸው ጦርነት እንዲቆምና ወደ ሰላም እንዲመለሱ ሁሉም አካላት ሲል ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን እንግዲህ ይህንን ጥሪ የሚያደርግ የሀገር ቤት የሰብአዊ መብት ድርጅት ሆኗል። በእርግጥም ደግሞ እንደዚህ አይነት ጦርነት ማንን ጉዳት እንደሚዳርግ ከሰብአዊ መብት ድርጅቶች የበለጠ አብነት የሚሆን ያለ አይመስለኝም። የተለያዩ ምርመራዎችንም ሲያደርግ ነበረ። የተለያዩ ቦታዎች ማይካድራን ጨምሮ በንጹሃን ላይ የተፈጸሙ ጭፍጨፋዎችን በተመለከተም ሲሰንዱ ከነበሩ ተቋማት መካከል ነው። እነዚህ ናቸው የዚህ ክፍለ ጊዜ መረጃዎቻችን። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች የወልዲያንና ሌሎች አካባቢዎችን ያለውን ሁኔታ በተመለከተ እንደዚሁ አጣርተን እንመለሳለን። እስከዛው ሰላም ቆዩን።